ኢየሱስ ይሁን። እስቲ ለእግዚአብሔር አንድ እኔ ወደዚህ ስመጣ በጣም አሞኝ በከባድ ሐዘን ውስጥ ነበር የመጣሁት። ለምን አሞኝ ነበር? መታመም ማለት ከባድ ህመም ነው። ሰው ሲታመም ወይ እየበላ ይሆናል የሚታመመውና እየበላ መድኃኒቱን እየወሰደ ካልተስማማው እንዲህ አይነት ሁኔታ ነበረ። እኔ ሲያመኝ ውስጤ ምግብም አልተቀበለልኝም፣ መድኃኒትም አልተቀበለልኝም። ሁለቱንም እምቢ አለ እና በጣም ጭንቅ ላይ ማታ አልተኛም፣ ቀን እንዲሁ እረፍት አይሰጠኝም። በጣም ነው የሚያመኝ እና ያልታየሁበት ያልተጸለየልኝ የለም። መጨረሻ ላይ ወደዚህ መጣሁኝ። ቻናል አልቼ መጣሁ። ወደዚህ ስመጣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር በዚህ ቦታ ድንቅ ሰርቶልኛል። እውነት ክርስቶስ እዚህ አለ፣ በሙላት አለ፣ በኃይል አለ፣ በስልጣን አለ። መጨረሻ ግራ ገብቶኝ ሐኪም ቤት ሲሄድ ጨጓራ ነው ይሉኛል። ጨጓራ መድኃኒት ሲወስድ ምንም ነገር አይቀበልም። ምንም አይነት ምግብ ራሱ አይቀበልም። በቃ እና ሩዝ ነገር ነበር የምጠቀመው። ወደዚህ ሲመጣ ግቢ ገባኝ። Guest house ግቢ ልክ እንደገባሁኝ የሆነ ነገር ከላይ ላይ ሲቀለኝ ይታወቀኝ ነበር። ከዛ በፊት ያው mother ሰኔ ላይ ነበር የሞተችው። እኔን ያመመኝ ሐምሌ ላይ ነበር ያመመኝ። ሐምሌ እነሷ ሰኔ ሞታ እኔ ሐምሌ ነበር ያመመኝ። አልገባኝም ነበር። Target ያደረገው መንፈሱ እኔ ላይ ነበር እና እዚህ እንደገባሁኝ guest house ገብቼ ምግቡን በላው። በቃ ያልተበላልኝን ምግብ በላ። ቀይ ወጥ ነበረ ወስጄ በላ። ምን እንደሆነ አላውቅም። ውስጤ ቢቢ ስለኝ ደፍሬም አላውቅም። ወስጄ በላሁኝ። ዴ አልኩኝ፣ በላው እኮ አልኩ ለባለቤቴ፣ በላው እኮ ስለው ቢ አለኝ። ኢየሱስ ጌታ ነው። መፍትሄ ተገኘልኝ። አሜን። በላውኝ። ከዛ እዚህ ስጸለይልኝ በ apostle በኩል ጌታ ተናገረኝ እና ጠላት ልገልሽ ነበረ በእንዲህ እንዲህ በጭንቅላት ካንሰርና በአንጀት ulcer ጠላት እናትሽን እንደገደለ አንቺን ልገልሽ ነበረ። ይሄ ነው መድኃኒት ጠፍቷል፣ ተሰውሯል የሚል ነበር መልእክቱ የመጣልኝ። እግዚአብሔር እዚሁ አዋረደው መንፈሱን። ክብር ለኢየሱስ ይሁን። በላው ምግቤን ከዛ ሰዓት ጀምሮ በላው። የመጣልኝ መልእክት በእኔ ላይ ተፈጸመ። ለእግዚአብሔር ክብር ስጡልኝ እስቲ። ኢየሱስ ጌታ ነው። እና በብዙ ነበረ ጠላት። እኔ ለሌሎች ነበረ ምሮጠው፣ ለሌሎች ነበረ ማለቅሰው፣ የራሴን አላየም። እሱ በእኔ ላይ ጥንስስ እንደምሰራ ምንም አልገባኝ። ስታመምና ስወድቅ ብቻ ነው እዚህ ምስጢሩ ሲገለጥ ብቻ ነው የገባኝና ዛቻዋ ነበረብኝ፣ ይዝትብኝ ነበር። አትበይም እንዳለው እንደዛ አይመስላችሁም። አትበይም እንዳለው እንደዛ ምግብ ገለግለኝ ነበር። እንደዛው አትወልጂም፣ አታገለጊም። እንግዲህ አታገለጊም ካለ ሰው ጤነኛ ሲሆን ነው የሚያገለግለው። ሰው ጤነኛ ሲሆን ነው የሚጸልየው። እዩት እንግዲህ አትጸልይም እንዲህ ብሎ ነበር። አታገለጊም፣ እኔ አገለግላለሁ፣ ስራ አልሰራም። በቃ ሁል ጊዜ በመስቀሉ ስር መደፋት መጸለይ ነው። የእኔ ስራ መጸለይ ነው። አልጠግብም፣ ጸልዬ አልጠግብም። በቃ ከእንዲህ አይነት ነገር ነበር block ያደረገኝ። ጸልዬ አልጠግብም። ለሊት ጸሎት ነው፣ ቀን ጸሎት ነው። በቃ ከእንዲህ አይነት እኔ ምግብ አይደለም የራበኝ ጌታ ብዬ ማለቅሰው ጸሎት ነው እኮ የራበኝ። አይምሰላችሁ። ጤና ኖራችሁ ስትጸልዩ እንዶ ዝም ብላችሁ አትጸልዩ፣ እግዚአብሔርን እያመሰገናችሁ። አሁን አሁን ገባኝ እኔ መጸለይ በራስ እንዳልሆነ target ያደረገው እንዳልጸልይ ነበር፣ እንዳላገለግል ነበር። እና እግዚአብሔር የተባረከ ይሁን። አሁን ተንበርክኬ መጸለይ ችያለሁ። ኢየሱስ ይባረክ። ሃሌሉያ። እስቲ ለእግዚአብሔር ክብር ስጡልኝ። እግዚአብሔር ይሄንን ድንቅ አድርጎልኛል። ክብር ለኢየሱስ ይሁን። በልቻለሁ፣ በልቻለሁ፣ አገለግላለሁ፣ እወልዳለሁ። የጌታን ክብር ደግሞ እናገራለሁ። ይቀጥላል። የእግዚአብሔር ስራ በእናንተ የጀመረው የእግዚአብሔር ስራ ይቀጥላል፣ ይቀጥላል። ከምህረቱ የተነሳ ይቀጥላል። ጣልቃ ገብነት አድርጎልኛል ኢየሱስ ጣልቃ ገብነት አድርጎልኛል። ጠላትን አስቁሟል። አይቀጥልም ደግሞ እሱ።
ከጭንቅላት ካንሰርና ከአንጀት ካንሰር የተፈወሰችው ለእግዚአብሔር ያንሳል። ወደ ሐኪም ቤት ብንሄድ ተፈወስክ አይደለም፣ ጊዜ ገደብ ነው የሚሰጠው። እግዚአብሔር ጋር ሲመጣ ግን ጊዜ ገደብ አይሰጥም። ገደብ የሰጠውን ያነሳልሃል። ኢየሱስ ያድናል። ዘመንሽ፣ ሕይወትሽ ሁሉ ይባረክ።
የመጣሁት አሁን ከዚሁ ከአዲስ አበባ ነው። የሆነልኝ guest house ገብቼ ነው። Guest house ገብቼ የሆነልኝ ብዙ ነገር ነው። ኢየሱስ ጌታ ነው። እስኪ ለእግዚአብሔር ክብር ስጡልኛ እንዴ። በፊታችሁ ሞገስ አግኝቼ፣ በፊታችሁ ውበት አግኝቼ ልቆም ዘንድ እኔ ዛሬ እግዚአብሔር ስለረዳኝ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። እኔ የታመምኩት ብዙ ነገር ነው። ጥቂቱን ልጥራላችሁ አሁን። ኢየሱስ ጌታ ነው። የታመምኩት ለረጅም ዓመት፣ ለ12 ዓመት ማህፀኔን ያመኝ ነበረ። ማህፀኔን የሚያመኝ ይቆርጠኛል። ለረጅም ሰዓት በቁርጠት ውስጥ እኔ የምሆነውን እኔ ያውቃለሁኝ። ማለት ብዙ ስለሚያመኝ ነው። ይሄንን ማለት መግለጽ አልችልም ለእናንተ፣ አሁን ይሄ ነው ማለት አልችልም። ህመሙን እኔ ራሴ ስለምረዳው ማለት ነው። እና በጣም ያመኛል። ረጅም ሰዓት ነው የሚያመኝ። ይሄ እስከ family ድረስ ያውቃል ማለት ለ12 ዓመት። በሌላ መርገም ውስጥ ደግሞ ለ12 ዓመት ድፍን ኖሬያለሁ። እሱም ደግሞ በሱስ ዓለም ውስጥ ነበር የኖርኩት። እና አንደኛ በ guest house የሆነልኝ የማህፀን ህመም ነበር የተፈወስኩት። Guest house ሆኜ ነው የሆነልኝ፣ guest house ገብቼ ማለት ነውና guest house የገባሁት ለብዙ አይነት ነገር ነው። ሁሉንም ባወራላችሁ ጊዜ ባገኝ ደስ ይለኛል። ምክንያቱም የእግዚአብሔር ታሪክ ቢወራ ቢወራ አያልቅም። 24 ሰዓት ብንመሰክርለት ለእግዚአብሔር ምንም ነው። ገባችሁ? ምንም ነው። እግዚአብሔር እዚህ ፊት እግዚአብሔር ልንል ዘንድ በእኛ በተናናሾቹ አይደለም፣ በእኛ በቆሻሻዎቹ፣ ትናንትና በማይረባ ስፍራ ሆነን ያለነው ሰዎች ብዙ ጥቅምን ሊጠቀምብን ዛሬ በፊታችሁ ይህን አንደበት ሊጠቀም እግዚአብሔር ረድቶኛል። ኢየሱስ ጌታ ነው። አንድ ማህፀን ህመም ተፈውሻለሁ። ከጡት ካንሰር ተፈውሻለሁ። ሱስ ካንሰር ተፈውሻለሁ። ይህን ስላችሁ ቀለል አድርጌ ነው አሁን የማወራው። እኔ guest house የገባሁት ለማህፀኔም ለሌላም ደግሞ ለወንድሜም ነው የገባሁት። ልቡ ክፍት ለሆነ ኢየሱስ ይገባል። ኢየሱስ ጌታ ነው። ልቡ ክፍት ለሆነ ሁልጊዜ አንኳኳለሁ ነው ያለው ኢየሱስ። እኛ ስንከፍትለት ነው የሚገባው። ስሙ ለዘላለም ይባረክ። እሱ ስንከፍትለት ይገባል። እኔ ወንድሜ የገባሁለት ትልቅ challenge ነው፣ ግን ለእኔ ነው የሆነው። ኢየሱስ ጌታ ነው። ለእኔ ነው የሆነው። ለእሱ ብዙ ታሪክን ልሰማ ነው የገባሁት። ግን እግዚአብሔር የዘመናትን ቁስሌን ነው ማን ለማን ነግራለሁ? ለወንድ ነው ለሴት ነው ምነግረው? ይሄን ህመም ማን ነው የሚረዳኝ? ዶክተር ፊት እንኳን ቆመ የሚወራ አይደለም። አሁን ለእናንተ ሳወራ ትንሽ ነገር ነው እና በጣም በትልቅ challenge ውስጥ ነበርኩ። እዛ ገባሁኝ። እግዚአብሔር ይመስገን። በመጀመሪያ ማህፀኔ ነበር ይዞ የጸለየልኝ። ማን ነገረው እንዴት አወቀ እስከምል፣ ምክንያቱም 12 ዓመት ማለት ከባድ ነገር ነው ለእኔ። ህመሙን እኔ ያውቀዋለሁ። ምንድን ነው እስከሚባል ድረስ ለማን እነግራለሁ? ለጓደኛ የሚነገር ለእናት የሚነገር አይደለም። ከባድ ነበር። ማህፀኔ ነው ይዞ የጸለየልኝ። ከጸለየልኝ ጊዜ ጀምሮ ከላይ ላይ ጸጥ ነው ያለው ህመሙ። ክብር ለእግዚአብሔር ይሁን።
እልልታ ጭብጨባ ለእግዚአብሔር ክብር።
አያችሁ፣ ዶክተር ጋር ስንሄድ check up ያደርገንና በሁለተኛ፣ በሶስተኛ፣ በአራተኛ ሄድና ብዙ ነገር አለ። ብዙ አንድ ህመም ለመታከም ብዙ challenge አለ። እኔ ግን ተነገ ወዲያ ተመለሽ እንደዛ አይደለም። በአንድ ቀን የተጸለየልኝ፣ በአንድ ቀን ነው የዳንኩት፣ በአንድ ቀን ነው የተፈወስኩት። የእኔን ታሪክ ስሰማ ያንተን ታሪክ እግዚአብሔር በቤት ላይ እየሰራው ነው። ሃሌሉያ። እና ሁለተኛ የማወራላችሁ በጣም ትልቅ challenge ውስጥ ነበርኩኝ በወቅቱ። እንደዚህ አሁን ውብ ሆኜ ለፊታችሁ ልቆም ባላምርም አሁን አምራለሁ። ለራሴ ስለማውቀው ነው ፊቴ። ውበቴ እንደዚህ አልነበረም፣ አስጠላ ነበር ለራሴ ራሱ ምን ሆኛለሁ እስከምል ድረስ በጣም ከባድ challenge ውስጥ ነበርኩኝ። ወደዛ ስፍራ ለመሄድ ጊዜ አላገኝም ነበረ። ግን ወደዛ ስፍራ ሲሄድ አንድ ነገር ነው የተናገረው አባቴ። ኢየሱስ ጌታ ነው። እስኪ እግዚአብሔር ይናገራል በሉ። እስኪ እግዚአብሔር ይናገራል በሉ። እግዚአብሔር ይናገራል። ሰሚው ነው የጠፋው። እኔ ግን ሰማሁት። የቁስሌን ቁስል የማውቀው እኔ ስለሆንኩኝ እንደዚህ ነው ያለኝ። ከዚህ በኋላ challenge በቤትሽ ላይ አይኖርም፣ ማጣት በቤትሽ ላይ አይኖርም። በቃ የብልጽግና ህይወት አግኝቶሻል። ከዚህ በኋላ ዘመንሽ የቅባት ነው ብሎ ነው የሸኘኝ። ኢየሱስ ጌታ ነው። ከዛ ቀን ጀምሮ እኔ ከኪሴ ምንም ታቶ አያውቅም። እግዚአብሔር ስሙ የተባረከ ይሁን። እንደዚህ እንደምታዩኝ ጎሎብኝ አያውቅም። ትላንትና በተራ መንገድ የሚያውቁኝ ዛሬ ከፍ ባለው እግዚአብሔር ስም፣ ከፍ ባለው በዙፋኑ ላይ ነግሶ ባለው ስም፣ በእርሱ በገና ነው። በፊታችሁ ልቆም ሞገስ አግኝቻለሁ። ክብር ለእግዚአብሔር ይሁን።
እልልታ ጭብጨባ ለእግዚአብሔር ክብር። አስቡ እንግዲህ የማህፀን ችግር ነበረባት። የማህፀን ሁለተኛው የጡት ካንሰር፣ ሶስተኛው ደግሞ የሱስ። ኢየሱስ ያድናል። ከሁሉ ነው እግዚአብሔር የፈወሳት። ከሁሉ ዛሬ ትፈወሳላችሁ። ኢየሱስ ያድናል። በመጨረሻው ልክ እንዳንቺ የሚታመሙ፣ በህመም ውስጥ፣ በበሽታ ውስጥ ያሉ፣ በሱስ ውስጥ ላሉት ምን ማስተላለፍ ትፈልጊያለሽ?
የእግዚአብሔር ሰው፣ ዋናውን ለአንድን ብቻ ልናገርና ሌላኛውን ይቅር፣ ሌላ ጊዜ ባወራው ስለማልጠግብ ነው። እዚህ መድረክ ላይ የመቆም እንትን የለኝም፣ ግን ታሪኩን ባወራው አልጠግብም። ምን ልበላችሁ? እንዴት ላስረዳችሁ? ቁስሌን የማውቀው እኔ ነኝ። እኔ ቤተሰቦቼ በትልቅ መርገም ውስጥ ነው ያሉት። እኔ ገብቼ ስንበረከክ በማንገሻ ቤት መርገም አይሆንም፣ በደንበላሽ ቤት እኔ እያለሁ መርገም አይሆንም፣ ጨለማ አይሰራም ብለሽ ቃል አውጪ፣ ይህም ብቻ ተናገረኝ። ተናገርኩኝ። ስሜን፣ አባቴን፣ ቤተሰቦቼን በስሙ ጠራ እግዚአብሔር። እሱ ጸልዮልኝ አንድ ወር አልበቃም። አባቴ የሚከታተለው ጠንቋይ ቤት ነበረ። አባቴ የሚሄደው የአውሬው ቤት ነበረ። እዛ የሚጫጫስበት ቤት ነበረ። አባቴ ግን ምንም ሳይቆይ ጥምቀት ማክሰኞ ዋዜማ ሲሆን ሮብ ጥምቀት ሊሆን በዋዜማ ማክሰኞ ዕለት ጌታ አባቴንም እናቴንም እህቶቼንም አሳልፎ ሰጥቶኛል። ክብር ለእግዚአብሔር ይሁን። አሳልፎ ሰጠኝ። አለቅስ ነበረ። ከዛ ቤት ውስጥ አንድ እንደ ዳዊት ተመርጬ የወጣሁት እኔ ነበርኩኝ። አባቴ ቀን ከሌሊት ጫት ነው የሚቅመው፣ ሌላ ቦታ ነው ሄዶ የሚያመልከው። አባቴን አታይም፣ እናቴን አታይም፣ እህቶቼን እያልኩ አለቅስ ነበር። ግን አንድ ቀን ብቻ ነው ቃል የወጣው። አንድ ሰዓት ብቻ አይደለም፣ ደቂቃ ላይ ነው ቃል የወጣው። ያቺ ቃል ግን ባሌ ሮቤ የሚባል አገር አቋርጣ አባቴ ስባ ከጨለማ ውስጥ አውጥታለች። ክብር ለእግዚአብሔር ስጡልኝ። ግን ውስጤ ላይ የሚቀመጥ ሁልጊዜ የሆነ ስጦታ እንደምሰጠው ነው። ስጦታ ለሱ ብርቅ አይደለም። ምንም አልጎደለበትም። ከእኔ ስጦታ ሊቀበል ለማለት ፈልጌ ግን የስጦታ ትንሽ የለውም። እዚህ ስታዩት ትንሽ ናት፣ እዚህ ውስጥ ግን ብዙ ተአምራት አለ። ለሱ ግን ትንሽዬ የሚጠቅመው ነገር ይመስለኛል። የአባትነትን ፍቅር በዚህ ልገልጸው አልችልም። ከሰማይ በታች ለእኔ አባቴ ነው። ኢየሱስ ጌታ ነው። ምነው ቀናችሁ? አሜን በሉ።